ሰላም ሰላም guys ኦች፣ እንዴት ናችሁ? ሚልኪያስ ነኝ። በዛሬ ቪዲዮ የምናየው እንዴት አድርገን የራሳችንን game መስራት እንጀምርና እንዴት download አድርገን install አድርገን እና game እስከ መስራት እንደምንደርስ የሚያሳይ series ነው። በዛሬ ቪዲዮ የምንጀምረው ይሄ part 1 ነው ማለት ነው። እናም በዚህ ቪዲዮ የራሳችን game መስራት የሚያስችለን installation እናደርጋለን ማለት ነው። እናም እንደምታውቁት በቻናሌ የመጀመሪያ ቪዲዮ ላይ እንዴት game መስራት እንችላለን የሚለው ቪዲዮ ሰርቼ ነበር። እናም ይሄ ያላያችሁት ካላችሁ እንድታዩት እጋብዛለሁ። ምክንያቱም በዚህ ቪዲዮ አሪፍ አሪፍ tips ኦች እና game ለመስራት የሚያስፈልጉን application software ኦችን በየበለጠ አውርተንበት ነበር ማለት ነው። እናም ያላያችሁት ካላችሁ እንድታዩት እጋብዛለሁ። እናም በዚህ ቪዲዮ ደግሞ የራሳችንን game መስራት እንጀምራለን ማለት ነው። Application ኑ ከመጫን ጀምረን ማለት ነው። እና በዚህ ቪዲዮ ወይም በዚህ ቻናል የምንጠቀመው application software Unity የሚባል ነው። በባለፈው ቪዲዮ እንደነገርካችሁ game ለመስራት አብዛኛው የምንጠቀመው Unity እና Unreal Engine የሚባሉ ናቸው። Unreal Engine ለጀማሪዎች የሚመከር አይደለም እና ምክንያቱ ትንሽ በዚህ ትምህርት ወይም በዚህ theory የ game መስራትን ልምድ ያለው ሰው የሚጠይቅ ነው። Unity ግን ለጀማሪዎችን ቀለል ያለ ስለሆነ በሱ እንጀምራለን ማለት ነው። አብራችሁኝ ቆዩ። እናም guys ኦች፣ በመጀመሪያ በጎግል ገብተን download Unity ብለን search ማድረግ አለብን። እናም በመጀመሪያ ላይ የራሳቸው የ Unity company official site ይመጣል። እናም download Unity የሚለውን እነካለን። እንደዚህ ከመጣልን በኋላ choose your Unity plus download ን መንካት እንችላለን። ግን ይሄ ከነካነው ምን ነው ኦንላይን ነው download አድርጎ online install ያደርገዋል። ይህ ደግሞ ትንሽ ሊያስቸግረን ይችላል፣ የኢንተርኔት ፍጥነታችን ማለት ነው። እኛ የምንፈልገው offline setup ኡን download አድርገን setup ኡ offline install አድርገን መጠቀም የምንችልበት ዘዴ መሆን አለበት። እናም ይሄ ለመሆን እዚህ products ላይ እንገባለን ማለት ነው። እናም እዚህ ጋር features ይመጣልናል። ስለ Unity አንዳንድ ለማወቅ ይሄ ማንበብ እንችላለን ማለት ነው። እኛ setup ኡ down ለማድረግ ግን release notes በሚለው ነው የምንገባው። እናም እንደዚህ ይመጣልናል ማለት ነው። እንደምታዩት ይሄ Unity 2019.2 ነው። ይሄ በጣም ይሄ አዲሱ version ነው። ይሄ ትንሽ complex ሊሆንብን ስለሚችል ለዚህ tutorial game ለመስራት Unity 2018 በቂ ነው ማለት ነው። እናም በዚህ button ነክተን 2018.2 ላይ እንመርጣለን ማለት ነው። 2018.2። እናም እንደዚህ ከመጣልን በኋላ download እንደምናደርገው ኮምፒውተራችንን Windows ከሆነ የ Windows setup ን ነው download ማድረግ ያለብን። ኮምፒውተራችንን Mac ከሆነ ደግሞ ታችኛው ላይ የ Mac አለ፣ ወይም Linux ከሆነ ደግሞ የ Linux download ማድረግ አለብን ማለት ነው። አሁን Windows Download እንዴት እንደምናደርግ አሳያችኋለሁ። ዋና download ማድረግ ያለብን ምንድነው? Unity Editor የሚለው ነው። ይህ Unity Editor ዋናው edit የምናደርግበት ስለሆነ click ስናደርገው እዚህ ጋር እንደዚህ የ download page ይመጣልናል ማለት ነው። እንደምታዩት 553 ሜጋባይት ነው ዋና editor ኡ። ይሄ download ማድረግ አለብን ማለት ነው። ከዛ የምንሰራው game ኦች የ Android game ኦች ከሆኑ Android target support ያስፈልገናል ማለት ነው። እሱም እንደዛው click ስናደርገው download ይመጣልናል ማለት ነው። ይሄም 242 ሜጋባይት ማለት ነው። ይሄም download ማድረግ ይጠበቅብናል ማለት ነው። ሁሉም እንደዛው የ Apple TV፣ የ iPhone ሞባይሎችን ከፈለግን iOS target support download ማድረግ አለብን። የ Linux game ኦች ከፈለግን Linux target support፣ እንደዚህ ያሉ ሁሉ supporter አላቸው ማለት ነው። Download መደረግ አለባቸው። እና እኔ download አድርጌ ስለጨረስኩት ነው download እንዴት እንደምታደርጉት እያሳያችሁ ያለሁት። እናም እንደሱ download አድርጉት፣ በቀላሉ download አድርጉት። እናም በቀጣይ installation ላይ እንገባለን ማለት ነው። እና guys ኦች የኔ download አድርጎ ጨርሰዋል። Unity 2018.2 setup ኡ ዋና Unity Editor ኡ እና የ mobile game እንዲሰራ የሚያደርግ የ supporter ኡ ያልካችሁ Android supporter ም download አድርገው ጨርሰዋል ማለት ነው። እና ወደ installation ነው የምንገባው። መጀመሪያ Unity Editor ኡን double click እናደርገዋለን ማለት ነው። ከዛ የ Unity Editor ኡን page እንደዚህ setup ኡ ይመጣል ማለት ነው። Next እንለዋለን። ከዛ license agreement ኡን I accept ብለን next እንለዋለን። ከዛም next እንለዋለን እና በዚህ destination folder ኣችን ራሳችን መምረጥ እንችላለን። በ default ራሱ Program Files 86 Unity ብሎ destination folder ኡን ራሱ እንደዚህ ይመርጣል። ከፈለጋችሁ browse አድርጋችሁ መቀየር ትችላላችሁ ማለት ነው። እንደምትፈልጉት አድርጋችሁ ከቀየራችሁ በኋላ next ትላላችሁ። እናም እንደዚህ install አድርጎ ይጨርሳል ማለት ነው ጓደኞቼ። እናም እስከሚጨርስ መጠበቅ አለብን ማለት ነው። እኔ install አድርጌ ስለጨረስኩት ይሄን cancel አደርገዋለሁ ማለት ነው። እናም እንደጨረሰ finish ትላላችሁ። ከዛም ቀጥሎ Unity Android Supporter ን ሁለተኛ እንከፍተዋለን ማለት ነው። እናም ይሄም next እንለዋለን። ከዛ license agreement ኡም I accept ብለን next እንለዋለን። ይሄም next ብለን እንደምታዩት ጓደኞቼ እዚህ ጋር ላይ መጠንቀቅ አለብን። ምክንያቱ destination folder ኡ እኩል መሆን አለበት ከ editor ኡ ማለት ነው። ይሄ Android Supporter ኡ ሌላ folder install አድርጋችሁ Unity Editor ኡም ሌላ folder install ማድረግ የለባችሁ ማለት ነው። በአንድ destination folder መሆን አለበት። ይሄ ከቀየራችሁትም የመጀመሪያውን የቀየራችሁበትን folder ተመሳሳይ ማድረግ አለባችሁ ማለት ነው። እንደሱ አድርጋችሁ ነው install መሆን ያለበት። እንደዚህ ቀየራችሁት ከነበራችሁ እንደሱ ቀይራችሁ install አድርጉት ማለት ነው። ከዛ next ትላላችሁ። እናም ይሄ install ያደርጋል። ለምን ነው failed ያለኝ? ምክንያቱ የ Unity folder ኡ ላገኝ አልቻልኩም እያለኝ ነው። ምክንያቱ የ destination folder ኡን እኩል ስላልሆነ ነው። እንደዚህ እንዳይላችሁ ምን ማድረግ አለባችሁ ማለት ነው። ከመጀመሪያ folder ኡ የነበረው destination folder እኩል ማድረግ አለባችሁ ማለት ነው። ከዛ እኔ install አድርጌ ስለጨረስኩት ዝም ብዬ okay ብዬ እዚህ ጋር እጨርሳለሁ ማለት ነው።
Install አድርገን ከጨረስን በኋላ Unity 2018.2 double click አድርገን እንከፍተዋለን ማለት ነው። እናም ስንከፍተው እንደዚህ ያለ page ሊመጣን ይችላል ማለት ነው። የመጀመሪያ ከሆናችሁ Unity account ወይም Unity ID ያስፈልጋል። ይህ የሚያስፈልገው membership Unity የራሱ የሆነ ኢሜይል እንድትከፍቱ ይፈልጋል። ይሄ ግን አንድ ጊዜ ነው የምትከፍቱት። ሁለተኛ ምንም ኢንተርኔት አያስፈልገውም ስትሰሩ። ግን የመጀመሪያው page ግን በ Unity account ን ከፍታችሁ sign in ማድረግ ይጠበቅባችኋል ማለት ነው። እናም ይሄ ለመስራት መጀመሪያ ምን ማድረግ አለብን? በ Chrome ገብተን create Unity account የሚለውን ብለን search እናደርጋለን ማለት ነው። ከዛ ወደ ላይም create Unity ID የሚል ይመጣል። እሱም እነካዋለን ማለት ነው። ከዛ እንደምታዩት እዚህ ጋር የሚመላ ይመጣልናል። ኢሜል ይላል። እዚህ ጋር የምናስቀምጠው ወይም የራሳችሁ የጎግል ሊኖራችሁ ይችላል፣ ወይም የ Yahoo ሊኖራችሁ ይችላል። ያላችሁትን ልታስቀምጡለት ትችላላችሁ ማለት ነው። ለምሳሌ እኔ mikiogames@gmail.com እለዋለሁ። Password ም ይሄ የምትፈልጉትን password ማስቀመጥ ትችላላችሁ ነው። ግን እዚህ ጋር እንደምታዩት requirement አሉት። የሆነ password እዚህ ጋር ለማስቀመጥ የሚያስፈልጉት ምን ምንድን ናቸው? Minimum 8 character ኦች ሊኖረው ይገባል። እናም at least one upper case ይላል። Upper case ማለቱ capital letter እና lower case ሲል ደግሞ small letter ማጠቃለል አለበት ማለት ነው። At least one number ማለትም password ኡም የሆነ number ሊኖረው ይገባል። ይህ የሚላችሁ አዲስ password ነው የምትጽፉለት። የዚህ password አይደላችሁ የምትጽፉለት። አዲስ የ Unity account ኣችሁ ምን አይነት password ይኖረው እንጂ የ Gmail ኣችሁ password አይደለም የሚጠይቀው ያለው። እናም እንደምታዩት እዚህ ጋር requirement ኡን መሟላት አለባችሁ። ይሄ ለመስራት ከከበዳችሁ use suggested password የሚል አለ። ይሄ ስትነኩት ያግዛችኋል እንዴት እንደምትሰሩት ማለት ነው። ግን የራሳችሁ ከፈለጋችሁ እነዚህ requirement ኦች መሟላት አለባቸው ማለት ነው። ለምሳሌ ካፒታል አድርጌ capital A ከነካሁ እዚህ ጋር at least one upper case character የሚለው tick ያደርጋል። ምክንያቱ አንድ requirement አሟልተሃል ለማለት ፈልገው ነው። እናም number ከነካሁኝ እዚህ ጋር at least one number ላይ tick ያደርገዋል ማለት ነው። እንደዚህ አድርገን password ኣችንን እንሰራለን ማለት ነው። እናም ሁሉም requirement ከሞላ ነው እንደዚህ ሁሉ green የሆነ tick ይሰጠናል ማለት ነው። ከዛ username ደግሞ ይሄ username ነው። የፈለጋችሁትን username ካላችሁ መጻፍ ትችላላችሁ። ለምሳሌ MWGY እለዋለሁ ማለት ነው። Full name እዚህ ጋር ሚልኪያስ እለዋለሁ ማለት ነው። እንደዚህ ከመላን በኋላ ይሄ agree to Unity terms and policy, I understand by checking this box የሚለው tick tick አድርገን I am not a robot የሚለውን እነካለን ማለት ነው። እና ሮቦት አለመሆናችንን አረጋግጠዋል ማለት ነው reCAPTCHA። ከዛ create Unity ID እንለዋለን። ይህ create ካልነው በኋላ ምንድነው የሚፈጠረው? ወደ mikiogames@gmail.com የሚለውን account verification code ይሰዳል። ይህ verification code ወደ ኢሜይላችሁ ገብታችሁ I accept ካላችሁት የራሳችሁ የሆነ Unity ID ይኖራችኋል ማለት ነው። እኔ ስላለኝ I have Unity ID የሚለውን ነካለው ማለት ነው ጓደኞቼ። እናንተ ግን በጣም ቀላል ነው። እንደዚህ አድርጋችሁ create Unity ID መክፈት ትችላላችሁ ማለት ነው። ከከፈታችሁ በኋላ እዚህ ጋር sign in እናደርጋለን ማለት ነው። እንደዚህ አድርጌ ኢሜይል እና password ከጻፍኩ በኋላ sign in እለዋለሁ።
እና እንደምታዩት sign in አድርጎ ይሄ ፕሮጀክት ስለነበረው ነው ይሄ የመጣው። እናንተ ጋር ይሄ ነጭ ሊሆን ይችላል፣ ባዶ ሊሆን ይችላል። እንደዚህ አትጨነቁ። ይሄ እየተሰራ እንዳለ ነው የሚያሳየን ማለት ነው። ከዛ እንደዚህ ከመጣልን በኋላ ማለት ነው የራሳችንን install አድርገናል Unity ማለት ነው። ከአሁን በኋላ እንደዚህ ከመጣ በኋላ ምንም አይነት ኢንተርኔት አያስፈልጋችሁም game ላይ መስራት ማለት ነው። ከዛ game አዲስ new project ለመክፈት እዚህ ጋር new project የሚለውን እነካለን ማለት ነው። ከዛ እዚህ ጋር project name ኡ ምን እንለው ይለናል። በዚህ project name ኡ ምንድን ነው የምንለው? የሽጉጥ game ስለምንሰራ ለምሳሌ ምን እንበለው? Warship እንበለው። ከዛ Warship ካልነው በኋላ እዚህ ጋር location ይጠይቀናል። የፈለግነው location እንደዚህ browse ማድረግ እንችላለን ማለት ነው። ለምሳሌ እኔ local disk D መርጫለሁ ማለት ነው። ከዛ እዚህ ጋር የምታዩት ምን የሚል አለ? Template የሚል አለ። ይሄ ወሳኝ ነው ለ game ኣችሁ ምን አይነት game እንደምትሰሩ 2D game ነው 3D game ነው መምረጥ አለባችሁ ማለት ነው። ከሁለቱ አንድ ምረጡ። ይሄ የምታዩት lightweight RP፣ high definition render pipeline፣ VR የሚሉ ቀጣይ እናያቸዋለን። ለአሁን ግን ወይም 3D game ነው የምንሰራ ወይም 2D game ነው እና ለምሳሌ እኛ 3D game ስለምንሰራ 3D የሚለውን እንመርጣለን። ከዚህ ከመረጥን በኋላ create project እንለዋለን። እና እዚህ ጋር ትንሽ process እያደረገ ሊዘጋ ይችላል ማለት ነው። እናም በትዕግስት ጠብቁት። እና አሁን guys ኦች እንደዚህ ያለ window ይከፍታል ማለት ነው። እንደምታዩት Unity application ጭነን open አድርገነዋል ማለት ነው። እናም እንደምታዩት ሰርተዋል ማለት ነው። ይሄ scenes እና scenes የሚባለው የ game ኣችን edit የምናደርግበት በ environment ሊሆን ይችላል። ይሄ እንዴት እንደሚሆን edit የምናደርግበት፣ ይሄ game ደግሞ try ወይም run አድርገን የምንሞክርበት ነው። እንደምታዩት full ላይ ሰርተዋል ማለት ነው። በቀጣይ part 2 ቪዲዮያችን የምናደርገው ምንድን ነው? ከመጀመሪያ ጀምረን ከዚህ የራሳችንን የሽጉጥ game ይኖረናል ማለት ነው። እናም part 2 በቅርቡ ቪዲዮ እለቃለሁ። እስከ እሱ ድረስ ደህና ቆዩልኝ።